ምዕራፍ 6 የታላቁ መከራ ምክንያት ምንድን ነው? ጥቂት ምክንያቶችን እናያለን። አንደኛ፣ ክርስቶስን ለመከተል ያልፈለገውን የዓለም ሕዝብ አውሬው እንዲሰለጥንበት፣ በመንፈስ መኖር ያልፈለጉትንም ስጋውያን የዓለም አብያተ ክርስቲያናት ሰይጣን እንዲሰባብራቸው የፈቀደበት ጊዜ ነውና እግዚአብሔር ለሰይጣን የፈቀደለት የ3 ዓመት ተኩል ጊዜ ነው። ሰይጣን በአየሩ ላይ በሰለጠነበት ዘመን ሁሉ እባብ ወይም ዘንዶ ነው። ከተጣለ በኋላ ግን አውሬ ነው የሚሆነው። በተዘጋጀለት ሰው ውስጥ ገብቶ ለ3 ዓመት ተኩል ዓለምን በክፋቱ ይገዛል። ሰማያዊውን ስፍራ ሲያጣ የፍርዱ ቀን እንደመጣበት ዘመኑም እንዳለቀበት ስለሚያውቅ በመጨረሻው ጭካኔው ምድርን ያሰቃያል። በዚያን ጊዜም እኔ ክርስቶስ ነኝ በማለት ከእርሱ በቀር ሌላ አምላክ እንደሌለ በማወጅ ክርስቲያኖችን በሙሉ ኃይሉ ያሳድዳቸዋል። ለዚህ የዓለምን ከሃዲ ሕዝብ በሙሉ ያዘምትባቸዋል። የዓለምንም ሃይማኖትና አስተሳሰብ አንድ ያደርጋል። የሚቃወሙትንም ሁሉ ያርዳቸዋል። የዓለምም ሕዝብ ጌታን የማያውቁት በሙሉ ይከተሉታል። በአማኞች ላይ በጠላትነት በመነሳቱ የዓለምንም ሕዝብ በማስከተሉ ኃይል ላለበሱት አብያተ ክርስቲያናት ዘግናኝ የመከራ ሰዓት ይሆናል። በዚያን ወቅት የዓለምን ሕዝብ እውቀታቸውም ሆነ ሀብታቸው አይታደጋቸውም። ክርስቲያኖችን ሲጨርስ የገዛ ሚስቱን ባቢሎንን ስጋዋን ይቦጫጭቀዋል። ሀብቷን፣ ሰላሟን፣ ጤናዋን፣ ባህሏን፣ ፖለቲካዋን እና ኢኮኖሚዋን ሁሉ ያደቀዋል። እንዲህ ይላል፣ ያያቸውም 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ፣ ባዶዋንና ራቁቷንም ያደርጓታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። ራእይ ምዕራፍ 17 16። ይህ እንግዲህ የ42 ወራት የታላቁ መከራ አንዱ ዘርፍ ነው። የመከራው ዋነኛው ቅጽበታዊ ምክንያት የአመፅ ሰው መገለጥና መግዛት ነው። እርሱም የዓለምን ሕዝብ ሁሉ ጌታን እንዲክዱና እርሱም ብቻ እንዲያመልኩት ያደርጋል። እነሆም ያ ቀንድ ከቅዱሳን ጋር ሲዋጋ አየሁ። በዘመናት የሸመገለው እስኪመጣ ድረስ፣ ፍርድም ለልዑሉ ቅዱሳን እስኪሰጥ ድረስ፣ ቅዱሳኑም መንግስቱን የሚወስዱበት ዘመን እስኪመጣ ድረስ አሸነፋቸው ይላል የሚጸናው ትንቢት። ዳንኤል 7 8 ቁጥር 8 እና ቁጥር 22 20 እስከ 22። አውሬው በእነዚህ ላይ ይዘምታል፣ ይሰባብራቸዋል፣ ያደቃቸውማል። የአምልኮ ማዕከላትንና ጸሎት ቤታቸውን ሁሉ ከምድር ያወድማል፣ ወይም እርሱ የሚመለክበት ማዕከላት ያደርጋቸዋል። አውሬው ሰይጣን ኃይሉን ሁሉ በውስጡ የሞላበትና ሰይጣን የተገለጠበት ሰይጣናዊ ሰው ነው። ሰይጣን በሰው አካል ተገልጦ ማለት ነው። ልክ እግዚአብሔር በሰው አካል በጌታ ኢየሱስ ተገልጦ እንደሰራ ማለት ነው። ጌታ በምድር ላይ ያስተማረበትን ያህል 3 ዓመት ተኩል ጊዜ ብቻ ነው የሚሰራው። በዚያን ጊዜም ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት፣ የሐሳዊ መሲሁ መምጣት ማለት ነው። በታምራት ሁሉና በምልክቶች፣ በሐሰተኞች ድንቆችም፣ በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ወይም ሐሳዊ መሲሁ ማለት ይልክባቸዋል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 እስከ 12። ሰዎች ለ6000 ዓመታት እውነትን ለመከተል ባለመፈለጋቸው ፍርድ ይሆን ዘንድ የልባቸውን ክፋት፣ ክፉ ፍላጎት እንደፈለጉት እንዲኖሩና ፍርድም እንዲቀበሉ ለክፉ ሰይጣን አሳልፎ ይሰጣቸዋል። አሁን የዓለም ሕዝብ ሁሉ እስራኤልም ጭምር የጌታ ኢየሱስ ወንጌል ተሰብኮለታል፣ ሰምቷል፣ በመስማትም ላይ ነው። ነገር ግን ጌታን እንዳይሰሙት ብዙሃኑ ጆሮአቸውን ዘግተዋል፣ አመፅንም መርጠዋል። ስለሆነም ነፍሰ ገዳዩ ሰይጣን ለመጨረሻው ከሙሉ ጭካኔው ምንም ሳያስቀር በሰብአዊነት ላይ በአውሬነት ይገለጽ ዘንድ ተፈቅዶለታል። በ42 ወራትም የልቡን ሁሉ ምንም ሳያስቀር በሰብአዊነት ላይ ይፈጽማል። እኔ በአባቴ ስም መጥቻለሁ ይላል ጌታ፣ አልተቀበላችሁኝም። ሌላው ሐሳዊ መሲህ ማለት ነው፣ በራሱ ስም ቢመጣ እርሱን ትቀበሉታላችሁ ያለው ትንቢት ይፈጸማል። ዮሐንስ 5:43። ስለዚህ አውሬውን እግዚአብሔር ነው በቁጣው ለዓለም ሕዝቦች ሁሉ የሚልክባቸው።
ሁሉንም ሃይማኖቶች ከዓለም ላይ በኃይል ይደመስሳል። ሁሉም አውሬውን አምላክ ነህ ብለው እንዲያመልኩት ይገደዳሉ። እምቢ ቢሉ ይገደላሉ። ለዚህም በመጀመሪያው የስርዓቱን ቁጥር 666 እንዲቀበሉ ይገደዳሉ። ይህም ቁጥር ለማንም ሰው የመኖሪያና የስራ ፈቃድ የማንነት መታወቂያ ቁጥር ነው። ቀበሌዎችና ማዘጋጃ ቤቶች የዓለም በሙሉ ከተሞችና መንግስታት ሁሉ ይህንን ዓለም አቀፍ ስርዓት በብርሃን ፍጥነት መተዳደሪያቸው ያደርጉታል። አሁኑኑ ብዙ ታላላቅ የሀገር መሪዎችና ዲፕሎማቶች፣ ቱጃሮችና ባለስልጣናት፣ ከፍተኛ ምሁራንና ታዋቂ አርቲስቶች፣ ዘፋኞች፣ ደራሲዎችና እውቅ የሃይማኖት መሪዎችም የሚስጢር ሰራተኞቹ ሆነዋል። የክፋት ስራውን በዓለም ውስጥ ያስፋፉለታል። አመንዝራነትንና እርቃንን፣ ግድያንና አመፅን፣ ሽብርን፣ ጦርነትን፣ መከፋፈልን፣ መለያየትን፣ ሁከትንና ብጥብጥን፣ ስካርንና ቀንና ሌሊት ጭፈራን፣ ሐሺሽ ዝውውርን ያራምዱለታል። በኢትዮጵያ ውስጥ የምንመለከታቸው የኢትዮጵያን ሕዝብ የሚበጠብጡ አክቲቪስቶች በጠቅላላው ልንገራችሁና የሐሳዊ መሲሁ ስውር ሰራተኞች ናቸው። ኢትዮጵያውያን አርፈው ቁጭ ብለው ወንጌልን እንዳይሰሙና አንድ ሆነው በጌታ ፊት የዘላለሙን ወንጌል እንዳያውጁ፣ ከእግዚአብሔር የተመደበላቸውንም እንጀራ እንዳይበሉ የሚበጠብጡ የዲያብሎስ ልጆች ናቸው። ይሄ እንግዲህ ዓለም አቀፍ መልክ ነው። የርኩሰትና የሕግ አልባነት ሚዲያዎችን፣ የቴሌቪዥንና የሬዲዮ ጣቢያዎችን ስፖንሰር ያደርጉለታል። የዲያብሎስ ባህሪያት ሁሉ በዓለም ሁሉ ላይ ያጎሉለታል። ትውልዱንም አደንዝዘው ያዘጋጁለታል። ይህን የሚያደርጉ በአሁን ጊዜ የዓለም ታላላቅ የዓለም መንግስታት፣ ታላላቅ ሀገሮች፣ ሀብታም ሀገሮች እነ አንግሎ አሜሪካ፣ ታላላቅ ዲፕሎማቶች፣ ቱጃሮች፣ ባለስልጣናት አሁን የዓለምን ሕዝብ እያፈዘዙ ነው ያለው። ጅምላ የሞራል ውድቀት የሁሉም የጋራ ተልዕኳቸው ነው። እነዚህ ሁሉ የጥልቁ ጨለማ አለቃ ተልእኮዎች ናቸው። ቴሌቪዥን የሚያስተላልፈውን ዓለምን ሁሉ እያረከሰ ያለውን የአመንዝራነት፣ የፊልም፣ የአልኮልና የዘፈን ማስታወቂያዎች እንዲሁም የጦርነት፣ የብጥብጥ፣ የመለያየት፣ የመከፋፈል ትረካዎች ሁሉ የእርሱ ናቸው። እነዚህንም ሁሉ ስፖንሰር የሚያደርጉት የዓለም ቱጃሮች፣ የፖለቲካና የሃይማኖት መሪዎች፣ ሰራተኞቹ ናቸው። የአመፅ መደምደሚያቸው ሶዶማዊነት ሲሆን ወደ አውሬው ዘመን መሸጋገሪያ አመፅ ነው። ዙፋኑ በቫቲካን ያደረገው በፕሮቴስታንቶቹም ውስጥ ሁሉ ወኪሎቹን በማስረግ የዓለምን ክርስቲያኖች አርክሷል። ከባቢሎን ውጡ የሚለን በታላቂቱ ጋለሞታ ከተበከሉት ባህላውያንና ጣዖት አምላኪዎች ከሆኑት፣ በዘር ክፍፍልና በደም አፍሳሽ ፖለቲካም ተጠምቀው ነፍሰ ገዳይ ከሆኑት፣ የቀደመ ፍቅራቸውና ንጽህናቸውን ከጣሉት አብያተ ክርስቲያናት፣ እንደዚህም ከተበከሉት ፕሮቴስታንቶችም ጭምር እንድንወጣ ነው አሁን የእግዚአብሔር ቃል በጣም እያስጠነቀቀን ያለው። ክርስቲያኑና ዓለማዊው ዛሬ ተመሳስሏል። አብዛኛዎቹ መጋቢዎች ለሆዳቸው ያደሩ በመሆናቸው ከምዕመኑ የሚፈልጉት መንፈሳዊነቱን ሳይሆን ብሩን ነው። አብዛኛው ክርስቲያን በአብዛኛው በሚያዩትና በሚሰሙት፣ በሚያስቡትና በሚናገሩት ረክሰዋል፣ ኃይሉን ክደዋል፣ ለአውሬው ተመቻችተዋል። በቁርጡ ከተለዩትና ካመለጡት ጥቂት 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 ድል ነሺ ቅዱሳን በቀር። እነዚህ የባቢሎን ህብረተሰብ ከዓመት ወደ ዓመት ንስሐ እየገቡና እየተሻሻሉ የሚሄዱ ሳይሆኑ እየባሱና እየከፉ ወደ ሙላታቸው እየሄዱ ነው። የኢትዮጵያን ሕዝብና የኢትዮጵያን አብያተ ክርስቲያናት ካለፈው 20 30 ዓመት ጀምሮ እስከ ዛሬ ተመልከት። እየደከሙ፣ እየተበላሹ፣ እየረከሱ፣ እየወደቁ፣ እያመፁ፣ እየጨለሙ፣ እየደከሙ ሄዱ እንጂ እየተሻሉ አልመጡም። ንስሐ የማይገቡና የማይለወጡ አንገተ ደንዳናዎች በመሆናቸው መጽናታቸውን አሳውቀዋልና ለአውሬው አልፈው የሚሰጡበት ዘመን መቅረቱን፣ ሰዓቱ መቅረቡን እወቅ። ስለዚህም ጌታ እንዲህ እያለ ይናገራል። አመፀኛ ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። ራእይ 22:11። የሚገለጠውን የአመፅ ሰው የዓለም ሕዝቦች በሙሉ ይከተሉታል። ምክንያቱም አሁን ዓለም በከፍተኛ ደረጃ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውስ ውስጥ ገብታለች። ሽብርና ማህበራዊ ነውጥ፣ ድንበር አልባነት ከቁጥጥር ውጭ ሆኗል። ሀያላን ሀገሮችን ፈተናውን ሊቋቋሙትና ለሕዝቦቻቸው መፍትሄ ሊሰጡ ወደማይችሉበት ደረጃ እየደረሰ ነው። ስለዚህ አንድ የሚታደጋቸው ልዩ ሰው ቢያገኙ ወዲያውኑ ይቀበሉታል። እንዲህ አይነት ልዩ ሰው በመናፈቅ ላይ ናቸው። ዓለም አሁን በናፍቆትና በጉጉት የሚጠብቀው ሰው አለ። እርሱም ሐሳዊ መሲሁ ነው። የዓለም ሕዝብ የፈለገው ያንን ክፉ ነውና እንዲሰለጥንባቸውና ከፍሬው እንዲጠግቡ እግዚአብሔር የዓለምን ሕዝብ ሁሉ አሳልፎ ይሰጣቸዋል።
እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ተብሎ የተጻፈው ይፈጸማል። ሮሜ 1:28። ሌላው ምክንያት እግዚአብሔር የእግዚአብሔር ቤቱን የሚያጠራበት ፍርድ ነው። አብያተ ክርስቲያናትን በዚህ ይሄ ንስሐ የማይገቡትን የደነደኑ አብያተ ክርስቲያናትን በዚህ ፍርድ ነው እግዚአብሔር የሚያጠራው። ለመጨረሻ አብያተ ክርስቲያናት ከዓለም ጋር መደባለቅን እንደ ቀላል ነገር ቆጥረውታል። ዛሬ በኢትዮጵያ ውስጥ እንኳን አብያተ ክርስቲያኖች ልክ እንደወደቀው ፖለቲካ በዘር ተከፋፍለው ረክሰው ሰይጣናዊ ሆነዋል፣ እየወጡ ካሉት ጥቂቶች ድል ነሺዎች በቀር። ዓለምን መስለው መኖርን ዘመናዊነትና ጥበብ አድርገውታል። በኃጢአትና በአድማ በጥልና በምድራዊነት መኖርን የባህላቸው የባህላዊ ክርስትናቸው ክፍል አድርገውታል። ጌታን መስማት ትተዋል። አብዛኛዎቹ መጋቢዎቻቸው፣ አብዛኛዎቹ መጋቢ ስል የማይሰሙ ድምፃቸው የተዋጠ ጥቂት መጋቢዎች አሉ። እነዚህን ግን ማንም አይሰማም። አብዛኛዎቹ መጋቢዎቻቸው የማይለወጡ በመሆናቸው እንደ ጥንቶቹ የሮም ጳጳሳት ከመከበር አልፈው መመለክን የሚፈልጉ ሆነዋል። እነዚህ ፕሮቴስታንት ውስጥ የምናያቸው ናቸው። ስለሌላው አናወራ። እግዚአብሔርን እንደሌለና እንደማይፈርድ ቆጥረውታል። ከክፋታቸው ጋር የተስማማ መስሏቸዋልና ቅዱስነቱን አቃለዋል። አሳፋሪዎችም ሆነዋል። ንስሐ የማይገቡና የማይለወጡ የማይሰሙም አንገተ ደንዳናዎች እረኞች ሆነዋል። ከፍተኛውን አይነት ኩራት ተሞልተዋል። ይህም ኩራታቸው በዲያብሎስ አምሳል ገልጧቸዋል። እውነትንና የእውነትን መልእክተኞች ከሰፈር ውጭ ይሳቅለዋል። በድፍረት የክርስቶስን ቤተ ክርስቲያን በዘርና በቀለም ከፋፍለው ሁሉንም በስጋ አርክሰውታል። በአጠቃላይ ኃይሉን ክደዋል። በአዳማዊ ዘር ቆጠራ አጋንንት ተጠላልተውና ተለያይተው ወድቀዋል። መዝሙር 50 ከ16 እስከ 22 እንደዚህ ይላቸዋል እነዚህን እረኞችና መጋቢዎች። ኃጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ለምን ታገለግላለህ ማለቱ ነው። ኪዳኔንም በአፍህ ለምን ትወስዳለህ? አንተስ ተግሣጼን ጠላህ፣ ቃሎቼንም ወደ ኋላህ ጣልክ። ሌባውን ባየ ጊዜ ከእርሱ ጋር ትሮጥ ነበር፣ እድል ፈንታህንም ከአመንዝሮች ጋር አደረግህ። አፍህ ክፋትን አበዛ፣ አንደበትም ሽንገላን ተበተበ። ተቀምጠህ ወንድምህን አማኸው፣ ለእናትህም ልጅ እንቅፋትን አኖርክ። ይህንም ሁሉ አድርገህ ይህንም አድርገህ ዝም አልኩህ። እኔ እንዳንተ እሆን ዘንድ ጠረጠርክ። እዘልፍሃለሁ፣ በፊትህም እቆማለሁ። ከእንግዲህ በኋላ አታገለግሉኝም፣ ሰባብራችኋለሁ እያለ እኮ ነው። እግዚአብሔርን የምትረሱ እናንተ ይህን አስተውሉ፣ አለዚያ ግን ይነጥቃል፣ የሚያድንም የለም። አመፀኞች የሚነጠቁት በእግዚአብሔር መቅሰፍት ነው። ስፍር ቁጥር የሌላቸው ክርስቲያኖች ከዓለም ጋር ተመሳስለው መኖርን የማይቃወስ የማይነቀፍ መብታቸው አድርገውታል። ማን ይገስጻል እነዚህን? አብያተ ክርስቲያናት በአብዛኛው ከዓለም ባልተለየ መልኩ በዓለም ውስጥ ያለውን የኃጢአት አይነትና ዝርዝሩን ሁሉ በውስጣቸው አጭቀው በአምልኮ ስም በጭፈራ ጩኸት ይጨፍራሉ። ይህም አንገተ ደንዳናነትና በእውነት አለመኖር ጽድቅንና ቅድስናንም እውነትንም ከሕልውናቸው በማራቃቸውና የቅድስናና የእውነት መልእክተኞች ብቅ ሲሉም በማፈናቸውና በማሳደዳቸው ጌታን በማስመረራቸው የዓመፅ ጽዋቸውን ሞልተዋልና እግዚአብሔር ሙሉውን ፍርድ ያደርግባቸው ዘንድ ለሐሰተኛው መሲህ አሳልፎ ይሰጣቸዋል። አውሬውም እንደፈለገ አድርጎ ቀጥቅጦ ይሰባበራቸዋል። እንደ ኤርሚያስ አይነት ቀን ነውና ክፉን በዓይናቸው ያዩታል፣ ዓይናቸውንም ያወጣዋል። ሆዳሞቹ ነቢዮቻቸው ከምድራዊ ስኬትና ከባዶ ብልጽግና ከመብላትና ከትዳር በስተቀር ክቡር ዓላማ የላቸውምና ሁሉንም አውሬው ይዳምጣቸዋል። ስለዚህም ጌታ ለሚያዋርድ መከራ አሳልፎ ይሰጣቸዋል። አውሬው በፊታቸው እንዲገለጥ ይፈቅዳል። በዚህም የመከራ እሳት ነጥረው እና የምድራዊነት ዝገታቸው ተቃጥሎ እንዲያልፉ ይፈቅዳል። ይህም ቤቱን ለመጨረሻው ጊዜ የሚያጠራበት ፍርድ ነው። ከመከራው በፊት እንነጠቃለን የሚሉት ኃይሉን የካዱ አመፀኞች መጋቢዎች የሚመሯቸውን ሰዎች ለመሆኑ ለክብር መነጠቅ በሚያበቃ ኑሮ እየመሯቸው ነው? የአደባባይ የዝና ፍለጋ ሩጫቸውን የሚሮጡና በአደባባይ ባዶ ጩኸት የሚጮሁ ተመጻዳቂዎች፣ እግዚአብሔርን በሚመስል ኑሮ ራሳቸው ያልኖሩ፣ ተከታዮቻቸውንም ያልመሩ፣ ክርስትናን ከቅዱስ ኑሮ ያፋቱ፣ ለቅዱስ ምግባር ግዴለሾች የሆኑ፣ አምልኮን ከጩኸት ውጪ ትርጉም የለሽ ያደረጉ፣ አገልግሎትንም ንግድ ያደረጉ፣ የቅዱሳንንም አንድነት በዘርና በጥቅም የከፋፈሉ፣ ግባቸውን ምድራዊ ተድላ ያደረጉ አገልጋዮችና ክርስቲያኖች ምናቸው ነው በክብር የሚነጠቀው? ስጋና ደም የእግዚአብሔር መንግሥት አይወርስም። ስጋዊነት ከአማኞች አእምሮ ተደምስሶ በመንፈሳዊ ሰብአዊነት እውቀት ሳይተካ በክብር መነጠቅ አይቻልም። ምድራዊነት በጽድቅ ካልሞተ በመከራ ይገደላል። ሰው በምድራዊነት እየኖረ በክብር ይነጠቃል? ስጋውያንና ምድራውያን ዓለማውያንም ሆነው በዘር ክፍፍልና በመጠላላትም እየኖሩ ከዓለማውያን ባልተለየ ምድራዊነት ውሸትም ዓለምንም ለማትረፍ የስግብግብነት ሩጫ እየሮጡ ወዴት ነው የሚነጠቁት? ሚሊዮኖች ወንጌልን ሳይሰሙ እነሱ ግን ብዙ ሚሊዮን ብር በባንክ አካብተውና ቆልለው በቅምጥልነት እየኖሩ የት ነው የሚነጠቁት? እነዚህን ሁሉ የሚነጥቅ የመከራው ዶፍ በደጅ ነው። ፍርድ ከእግዚአብሔር ቤት ከአብያተ ክርስቲያናት ማለት ነው። አብያተ ክርስቲያናት ህብረት በለው፣ አብያተ ክርስቲያናት ካውንስል በለው፣ ፍርድ እዛው ይጀመራል። ፍርድ ከእግዚአብሔር ቤት ተነስቶ የሚጀመርበት ጊዜ ደርሷልና አስቀድሞ በእኛ በክርስቲያኖቹ የሚጀመር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? ጻድቅም በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው? ራሳችንን ብንመረምር ባልተፈረደብንም ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። እንግዲህ መከራው የአብያተ ክርስቲያናት የመጨረሻው ተግሳጽ ነው። አንደኛ ጴጥሮስ 4 17 18፣ አንደኛ ቆሮንቶስ 11 32 31 እና 32። የሕዝቅኤልን ትንቢት አነባለሁ። 9 ምዕራፍ 9 ከቁጥር 1 እስከ 11። ያ ትንቢት በዚህ ዘመን በሙላት ይፈጸማል። እርሱም እያንዳንዳቸው የሚያጠፉ መሳሪያን በእጃቸው ይዘው ከተማይቱን የሚቀስፉ ይቅረቡ ብሎ በታላቅ ድምፅ በጆሮዬ ጮኸ። እነሆም እያንዳንዳቸው አጥፊው መሳሪያ በእጃቸው ይዘው ስድስት ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ። በመካከላቸው የበፍታ ልብስ የለበሰውም የጸሐፊም ቀለም ቀንድ በወገቡ የያዘ አንድ ሰው ነበር። እነርሱም ገብተው በናሱ መሠዊያ አጠገብ ቆሙ። የእስራኤል አምላክ ክብር በበላዩ ከነበረበት ኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበር። በፍታም የለበሰውን የጸሐፊም ቀለም ቀንድ በወገቡ የያዘውን ሰው ጠራ። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏም ስለተሰራው ርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ፣ በቅዱሳን ላይ ማለት ነው፣ ምልክት ጻፍ አለው። እኔም እየሰማሁ ለሌሎች እርሱን ተከትላችሁ በከተማይቱ መካከል እለፉ፣ ግደሉም፣ ዓይናችሁም አይራራ፣ አትዘኑ። ሽማግሌውንና ጎበዙን፣ ቆንጆይቱንም፣ ሕፃናቶቹንና ሴቶቹን ፈጽማችሁ ግደሉ። ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ፣ በመቅደሴም ጀምሩ አላቸው። የት እንደሚጀመር መቅሰፍት እንግዲህ እግዚአብሔር እየነገረን ነው ያለው። ይህ በፍጻሜው ዘመን ይደገማል። በቤቱም አንጻር ባሉ ሽማግሌዎች ጀመሩ። መቅሰፍት በአገልጋዮች ይጀመራል። መቅሰፍት በአብያተ ክርስቲያናት እረኞች ይጀመራል። የማይቀር ጉዳይ ነው። እርሱም ቤቱን አርክሱ፣ በተገደሉ ሰዎች አደባባዩ ሙሉ፣ ውጡ አላቸው። እነርሱም ወጥተው በከተማይቱ ገደሉ። ሲገሉም እኔ ብቻዬን ቀርቼ ሳለሁ በግንባሬ ተደፍቼ ጌታ እግዚአብሔር ሆይ ወዮ፣ መዓትህን በኢየሩሳሌም ላይ ስታፈስ የእስራኤልን ቅሬታ ሁሉ ታጠፋለህን ብዬ ጮኽኩ። እርሱም የእስራኤልና የይሁዳ ቤት ኃጢአት እጅግ በዝቷል፣ ምድሪቱም ደም ከተማይቱም ዓመፅን ተሞልታለች። እነርሱም እግዚአብሔር ምድሪቱን ትቷል፣ እግዚአብሔር አያይም ብለዋል። እኔም ደግሞ በዓይኔ አልራራም አላዝንም፣ መንገዳቸውን በራሳቸው ላይ እመልሳለሁ አለኝ። ምልጃ የማይሰራበት ሰዓት እንግዲህ እየመጣ ነው። እሱ ላይ ነን አሁን፣ በበራፋችን ላይ ነው ያለው። ድል ከመንሳት ውጪ ከዚህ በኋላ ለዓለም የሚቀር ነገር ምንም የለም። ክርስቲያኖች አስተውሉ። እነሆም በፍታ የለበሰው የቀለም ቀንድ በወገቡ የያዘው ሰው ያዘዝከኝን አድርጌያለሁ ብሎ በቃሉ መለሰ። ደሞም ያደርገዋል። የኋለኛው መነቃቃት ሰዓት የከፍተኛ ቅድስናና ከዓለም የመለየት ሰዓት ነው። እርሱም አሁን ነው። ከባቢሎን የወጡና ከኤልዛቤል የተለዩ ሁሉ ቅዱሳን ናቸው፣ ፍጹማንም ናቸው። በመንፈስ ፍሬ ሙላት ታውቀው የሚኖሩና የሚያገለግሉ ናቸው። እነዚህ በኑሯቸውና በቃላቸው በአስተሳሰባቸውና በመልእክታቸው ጌታን ይገልጣሉ። ይህ ቅድስናና መለየት አሁን ከዓለም ጋር ለተደበላለቁት በኤልዛቤል ልጆች ትምህርት ለተበከሉት ክርስቲያኖች የሚያስፈራቸውና የሚሸሹት ነው። ስለዚህም እንደ ገዛ ምኞቶቻቸው ለስጋቸው መድለብ የሚመቻቸውን አይነት የምድራዊነት ወንጌል አገልግሎት መርጠው መጮህና ሕሊናቸውን በማደንዘዝ እግዚአብሔርን በሚሰድብ አኗኗር መኖር መርጠዋል። ፍርድ ከቤቱ የሚጀምረው እነዚህን ለመሰባበርና ለመገሰጽ ነው። ከነዚህ ተለይ። ክርስቶስን ከማይመስሉ፣ የመንፈስ ፍሬ ከማይገልጡ መጋቢዎችና ከውሸተኞች ክርስቲያኖች ተለይ። የሚያስከፍልህን የብቸኝነት ዋጋ ክፈል። ከነዚህ ተለይ ሲል ራቅ ማለት ነው። በአምልኮ ስም፣ በአብያተ ክርስቲያናት ኅብረት ስም፣ በወንጌል አንድነት ስም፣ በአገልግሎት ስም፣ በዝምድና ስም አትተባበር። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ ይላል ጳውሎስ። በጠቅላላው የዚህን ዓለም ሴሰኞችን ወይም ገንዘብን የሚመኙትን ነጣቂዎችን ወይም ጣዖትን የሚያመልኩትን አላልኩም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር ይላል። አሁን ግን ወንድሞች ከሚባሉት አማኝ ከሚባል፣ ክርስቲያን ከሚባል፣ ነቢይ ከሚባል፣ ሐዋርያ ከሚባል፣ መጋቢ ከሚባል፣ አገልጋይ ከሚባል፣ ዘማሪ ከሚባል ማለት ነው። አንዱ ሴሰኛ ወይም ገንዘብ የሚመኝ ወይም ጣዖት የሚያመልክ ወይም ተሳዳቢ ወይም ሰካራም ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ ጽፍላችኋለሁ። እንደዚህ ካለው ሰው ጋር መብል እንኳን አትብሉ። በውጭ ባሉት ሰዎች ላይ መፍረድ ምን አግዶኝ? በውጭ ባሉት ሰዎች እና በውስጥ ባሉት ሰዎች ላይ እናንተ አትፈርዱምን? በውጭ ባሉት ግን እግዚአብሔር ይፈርድባቸዋል። ክፉን ከመካከላችሁ አውጡት እያለ ነው። በቅዱስና በርኩስ መካከል ድንበር ባለዩ ከረከሱ መጋቢዎች ተለይ። ይሄ ነው። ቤተ ክርስቲያንን ለሆድ ትንቢት ባዋረዱ ቅዱሳን ነቢያቶች ላይ፣ እውነትንና እውነተኞችን ባሳደዱ እረኞች ላይ፣ በውሸተኞች ወንድሞችና በውሸተኞች እህቶች ላይ እኛ እንድንፈርድባቸው የእግዚአብሔር ቃል ይናገራል። እናንተ አትፈርዱምን ሲል እንፈርዳለን ማለት ነው። በውጭ ባሉት ግን አሁን ምንም አንላቸውም። በኢየሱስ እንዲያምኑ እንጂ እንዲጠፉ አንናገርም። ምክንያቱም እነሱ ገና ወንጌል አላመኑም። አምነናል ያሉት ሲረክሱ ግን እንለያለን፣ እንቃወማቸዋለን። ሲያስፈልግም ፍርድ እናስተላልፍባቸዋለን። ጌታ እንደውም ፍረዱባቸው እያለ ነው። እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ ከዚያ ውጡ፣ እርኩስን ነገር አትንኩ፣ ከመካከሏ ውጡ፣ ንጹሐን ሁኑ እያለን ነው። ሁለተኛ ጢሞቴዎስ 3 ከ1 እስከ 5፣ አንደኛ ቆሮንቶስ 5 ከ6 እስከ 13፣ ሁለተኛ ቆሮንቶስ 6 17 18፣ ኢሳይያስ 52 ከ11 እስከ 52። በሥጋ ከረከሱትና የዓለም ልብ ከገባባቸው አብያተ ክርስቲያናት አሁን ተለይ። መለየት ዋጋ ያስከፍላል። ሆኖም የሚያስከፍልህ ዋጋ ክፈል። ጌታን ከሚያሰድቡ ጋር በአምልኮ ስም አንድ ላይ ሆነህ ድል ነሺ መሆንና በክብራማው መነቃቃት ውስጥ መሆንና ኃይል መልበስ አትችልም። እረኞቻቸው በአመፃ ሙላት ስለደነደኑ ንስሐ አይገቡም። ሰባት እጥፍ እንዲረክሱ ታትመዋልና የክርስቲያኑን ዘመን በልተዋልና ከነዚህ ተለይ። ስለዚህ እጅግ ብዙዎቹ የዘመናችን እውቅ አብያተ ክርስቲያናትና እረኞቻቸው በጩኸታቸው ከተማውን ቢያናውጡም፣ ከተሞችን ቢያናውጡም፣ በየአደባባይና በየቻነሉ ቢታወቁም በትውልዱ ላይ የጽድቅ ጫና ማድረግ የተሳናቸው በመሆናቸው ከክብራማው መነቃቃት ውጪ ለመሆናቸው ሌላ ማስረጃ አያስፈልግም። የበኣል ነቢያትና ካህናት በጸጥተኛው ኤልያስ ሰይፍ ከመታረዳቸው ከሰዓታት በፊት ባለ ኃይላቸው ሁሉ እየጮሁ ይሰዉ ነበር። በዚህ ትውልድ ከታዘብኳቸው ነገሮች አንዱ እግዚአብሔር የማይሰማቸው ሃይማኖቶች ሰዎች እንዲሰሟቸው ባለ ኃይላቸው ሁሉ እየጮሁ መሆኑን ነው። ይህም ወደ ድንዛዜ ዘመን ለመግባታቸው ምልክት ነው። እነዚህ በሰይጣን መዝናኛ ስርዓት በጩኸት ለማደንዘዝ ከተሰማሩት የሬጌና የራፕ ዘፋኞች፣ የፖፕ ዘፋኞች ጩኸት የራስታ revolution ባህል ድቅሎች ናቸውና ተለይ። ሃይማኖት እግዚአብሔርን አያውቀውም፣ ስለዚህም አይሰማውም። እግዚአብሔርን ሃይማኖትን አያውቀውም፣ ስለዚህም አይሰማውም። ሁለቱም አይደማመጡም። ሶስተኛው የባቢሎን መውደቅ። ይህ ቀን የኖህንና የሙሴን ቀን ይመስላል። በሙሴ ቀን ፈርዖንና ሰራዊቱ ወድመዋል። የግብፅ ኢኮኖሚና ፖለቲካ፣ ሃይማኖቷና መቅደሶቿ፣ ጣዖቷና አማልክቷ፣ ባለጸጎቿና ገበሬዎቿ፣ ካህናቷና ጠቢባኗ፣ እርሻዋና ሀብቷ፣ ያላት እውቀት ሁሉ በመለኮታዊ ቁጣ መቅሰፍቶች ፈራርሰዋል።
ሰው ያልሞተበት ቤት አልነበረም። ለቅሶና ጩኸት፣ ዋይታና እንባ ያልነበረበት ቤት አልነበረም። ማንም የማንንም ሬሳ መቅበር አልቻለም። እያንዳንዱ የራሱ ሬሳ ነበረውና የሰው ሁሉ በኩር ሞተ። ይህ ማለት ለምሳሌ በአንድ ቤት ባል በኩር ከሆነ ባልየው ተቀስፏል። ሚስት በኩር እንደሆነች እርሷም ተቀስፋለች። የመጀመሪያው ልጃቸው ደግሞ ተቀስፏል። ይህንም ስታሰላው በአንድ ቤት እስከ ሶስት ሬሳዎች በአንድ ጊዜ ተጋድሞ ነበር ማለት ነው። ሲደመር የላማቸው በኩር፣ የአህያቸው በኩር፣ የፍየላቸው በኩር፣ የዶሯቸው በኩር፣ በአጠቃላይ በአንድ ቤት ውስጥ ብዙ ሬሳዎች ነበሩ ማለት ነው። ስለዚህም ግብፅ ሬሳዋን ለመቅበር ምን ማድረግ እንደነበረባት መገመት ያስቸግራል። ሁሉም ሬሳ ቀባሪ፣ ሁሉም ሬሳ ተሸካሚ፣ ሁሉም መቃብር ቆፋሪ፣ ሁሉም ጯሂ ሆኖ ሰንብቶ የነበረበት ወር ነበረና በግብፅ ታሪክ እንደዛ ያለ ስብራት ወቅት አልነበረም። የእግዚአብሔር ቅዱስ ሕዝብ ዘጸአት የሆነው በዚህ አይነት የፍርድና የጽድቅ ኃይል በመለኮታዊ ክብር መገለጥ ነበር። ግብፅን አውድሞ፣ ፈርዖንን ከነሰራዊቱ በባህር አስጥሞ፣ የግብፅን ጠቢባንና ሟርተኞች ድል ነስቶ፣ አማልክቶቿን አቃጥሎ፣ ፖለቲካዊ፣ ኢኮኖሚያዊ መዋቅሯን አድቅቆ፣ ካህናቱንም በለምጽ መትቶና አዋርዶ ነበር ሕዝቡን ያወጣው። የእግዚአብሔር ክብር የተገለጠበት ወቅት ነበር። በጣም በቅርቡ ይህ ታሪክ በዓለም አቀፍ ደረጃ ታይቶ ባልታወቀ ኃይል ይደገማል፣ ፍጻሜውም ይሆናል። የዓለሙ ሁሉ ፈርዖን አውሬው በሚገለጥበት ሰዓት መንፈሳውያን ኃያላን በመንፈሳዊ ከፍታ ስለሚኖሩ በፈርዖን መንግስትና በዙፋኑ ላይ መለኮታዊ ቁጣ ይፈሳል። ቁጣውን እናፈስበታለን ማለት ነው። ስለሆነም ዓለም በታሪኳ ሆኖ ያልታወቀ ታላቅ የመከራና የእልቂት ዘመናት ይሆኑባታል። ምክንያቱም አውሬውና ህብረተሰቡ እግዚአብሔርን በመስደባቸውና በመካዳቸው፣ ቅዱስ ማደሪያ የሆኑትንም ቅዱሳን በመስደባቸው፣ በማሳደዳቸውና በመጨፍጨፋቸው መለኮታዊ ፍርድ እስከ ዛሬ ድረስ ባልታወቀ መቅሰፍት የዓለምን ሕዝብ ያወድማል። አውሬውን የተከተለ ህብረተሰብ የጌታ ኢየሱስን ስም ከዓለም ውስጥ ሊያጠፋ በመነሳቱ የጌታ ስም እሳት ይሆንባቸዋል። ኢሳይያስ እንዲህ ይለናል፣ ምዕራፍ 30 ቁጥር 27 እስከ 33፣ እነሆ የእግዚአብሔር ስም፣ ይሄ አሁን የሚቀለድበት ስም፣ ከሚነድ ቁጣ ከሚትጎለጎልም ጢስ ጋር ከሩቅ ይመጣል። ከንፈሮቹም ቁጣን የተሞሉ ናቸው፣ ምላሱም እንደምትበላ እሳት ናት። እስትንፋሱም አሕዛብን በአጥፊ ወንፊት ሊነፋቸው እንደሚያጥለቀልቅ እስከ አንገትም እንደሚደርስ ወንዝ ነው። በአሕዛብም መንጋጋ የሚያስት ልጓም ይሆናል ይላል። ወረድ ይልና እግዚአብሔርም ክቡር ድምፁን ያሰማል፣ የክንዱም መውረድ በሚነድ ቁጣውና በምትበላ እሳት ነበልባል በአውሎ ነፋስም በወጨፎም በበረዶ ጠጠርም ይገልጣል። አሶር በበትር ከመታው ከእግዚአብሔር ድምፅ የተነሳ ይደነግጣል እያለ በአሶር ስም ነው የሚጠራው የመጨረሻውን ቀን አውሬ። በጦርነትም ክንዱን አንስቶ ይዋጋቸዋል። ከቀድሞ ጀምሮ የማቃጠያ ስፍራ ተዘጋጅታለች፣ ለንጉሥም ተበጅታለች። ጥልቅና ሰፊም አድርጓታል። እሳትና ብዙ ማገዶ ተከምሯል። የእግዚአብሔር እስትንፋስ እንደ ዲን ፈሳሽ ያቃጥለዋል። መከራው ሁለት ገጽ አለው። አንዱ የዓለምን አውሬው የዓለምን ክርስቲያኖች በጭካኔ በመጨፍጨፉ የሚደርሰው የክርስቲያኖች ሰቆቃና መከራ ነው። እነዚህ የሚጨፈጨፉ ክርስቲያኖች ዛሬ የተኙ ክርስቲያኖች ናቸው። በሚሊዮን የሚቆጠሩ አማኞች በግፍ መጨፍጨፍ ታይቶ ያልታወቀ ዓለም አቀፍ እልቂት ነው። ሁለተኛው አውሬው በእግዚአብሔር ሕዝብ ላይ በሚያደርሰው ግፍና መከራ ምክንያት፣ የእግዚአብሔርን ስም በመስደቡ ምክንያት በአውሬው ተከታይ የዓለም ሕዝብ ላይ የሚደርሰው የእግዚአብሔር ቁጣ የበቀሉ መቅሰፍት ነው። ጌታ ኢየሱስን በካደውና አውሬውን በተከተለው የዓለም ሕዝብ ላይ የሚወርደው መለኮታዊ ቁጣ ነው። በራእይ መጽሐፍ ምዕራፍ 6፣ 8፣ 9፣ 11፣ 14፣ 15፣ 16፣ 17፣ 18፣ 19 የተገለጡት መቅሰፍቶች ሁሉ ናቸው የሚወርዱት በዚያ አመፀኛ የዓለም ሕዝብ ላይ። የማኅተሞቹ የሰባቱ መላእክት መለከቶች፣ የሰባቱ ጽዋዎች መቅሰፍቶች አውሬውንና የተከተለውን ከሃዲ ሕዝብ የዓለም ሕዝብ የሚፈጅ የ42 ወራት የበጉ ቁጣ ነው። ጌታ የዓለምን ስጋዊነትና ሕገወጥነት በቅዱሳኑ በእኛ አገልግሎት ሳያፈራርሰው በክብሩ አይገለጥም። እንግዲህ ይህ ሁሉ የእኛ አገልግሎት ነው። አገልግሎታችን ሁለት ሁለት መልክ ነው ያለው፣ ጽድቅና ፍርድ። ጽድቁም ፍርዱም በአገልግሎታችን ይከናወናል። ከዓለም በወጡትና በተለዩት ቅዱሳን ፊት፣ መቅደሱ በሆኑት ጽዮን ሰራዊት ፊት የተሰራው ክፋት ሁሉ በጽዮን ፊት እዚሁ ይፈራርሳል።
ምክንያቱም በዛ ቀን እኛን መዶሻና የጦር መሳሪያዎቹ አድርጎ ያስነሳናል። በእኛ ፊት ዓለምን ይቀጣል፣ ሰይጣንንም ይቀጣል። እናም እንግዲህ ባቢሎን በፊታችን ትወርቃለች፣ ትቃጠላለች፣ ትፈራርሳለች ማለት ነው። ባቢሎን ማናት? ሰባቱንም ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ ና፣ በብዙም ውሃዎች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳይሃለሁ። ውሃዎች ሲል የዓለም ሕዝብ ማለት ነው። የምድርም ነገስታት ከእርሷ ጋር ሴሰኑ፣ በምድርም የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ። በመንፈስም ወደ በረሃ ወሰደኝ። የስድብ ስሞች በሞሉበት ሰባት ራሶችና 10 ቀንዶችም ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ሴቲቱ ጋለሞታ ነች። ጋለሞታ የተባለችው ባሏን የተወች፣ ክርስቶስን የተወች ቤተ ክርስቲያን ነች፣ ወይም ክርስቲያን ህብረተሰብ ነች። ሴቲቱ በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቆችም ተሸልማ ነበር። በእጇም የሚያስጸይፍ ነገር የዝሙቷ ርኩሰት የሞላበትን የወርቅ ጽዋ ያዘች። በግንባሯ ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት አለኝም። ጋለሞታይቱ የተቀመጠችባቸው ያያቸውም ውሃዎችና ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው። ያየሃትም ሴት በምድር ነገሥታት ላይ የምትነግስ ታላቂቱ ከተማ ዓለም አቀፍ ርኩሰት መዲና ናት ማለት ነው። ራእይ ምዕራፍ 17 ከ1 እስከ 6፣ ከ15 እስከ 18። እንግዲህ በግንባሯ የምስጢር ስም የሆነ ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት የተባለችው የረከሰች ቤተ ክርስቲያን ነች። አሁን በቤተ ክርስቲያን ስም የምትጠራ ነች። ምንም እንኳን በሃይማኖት ስም ብትመጻደቅም የምድር እርኩሰት ሁሉ እናት ናት። ስራዋ ለዓለም ሁሉ ግልጥ ነው። መታወቂያዋ ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ናት። ዓለምን ሁሉ ያረከሰች፣ ዓለምን በግፍ የሞላች፣ ዓለምን በደም መፍሰስ የሞላች፣ ሰዎችን ያወከች፣ የበጠበጠች፣ ዓለም ላይ ተቀምጣ ኃያል የሆነች ግን ክርስቲያን። ሴቲቱ በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት ይለናል። የኢየሱስን አማኞች በመጨፍጨፍ በዓለም ታሪክ አቻ የላትም። በኢየሱስ ምስክሮች ደም የረከሰች የሰከረች ናት። ያየሃትም ሴት በምድር ነገሥታት ላይ የምትነግስ ታላቂቱ ከተማ ናት። የዓለምን ነገሥታት ከጅማሬዋ እስከ ፍጻሜዋ በጫናዋ ስር ያደረገች ናት። ከተማዋ፣ ከተማ ማለት በራእዩ ማዕከል፣ መኖሪያ ማለት ሲሆን ጋለሞታይቱ ባቢሎን የጨለማው ዓለም ንጉሥ የሰይጣን ዙፋን ናት። እቺ ማን ናት? በእርግጥ መጽሐፍ እንደሚለን ከታሪክ ጋር ስናመሳስል የሮም ካቶሊክ ናት። የዓለምን ምዕራቡን ዓለም አንግሎ አሜሪካንን አፈርጥማ ዓለምን በሙሉ እየበጠበጠች ያለች፣ የዓለም ፖሊስ፣ የዓለም ዳኛ፣ የዓለም አለቃ ለመሆን በመጣር ዓለምን በሙሉ የምትበጠብጥ የተረገመችው ክፉ እርኩስ የሚላት የቅዱሳን ደም በእጇ የተገኘባት ናት። የሮም ካቶሊክ ቤተ ክርስቲያን ናት። ታሪኳ ግልጽ ነው የሚነግረን። ከ4ኛው መቶ ክፍለ ዘመን ጀምሮ እውነትን ክዳ የአውሮፓውያን አሕዛብን ጣዖታት ወርሳ የረከሰችና የጌታን ተከታዮች በማሰቃየትና በማረድ የታወቀችው የሮም ካቶሊክና ተባባሪዎቿ፣ የእሷን ስራ የሚከተሉ ተባባሪዎቿ የሆኑት ናቸው። የዓለምን ሕዝበ ክርስቲያኖች በሙሉ በክላ ክርስቲያኑ ሕዝብ ዘፋኝና ሰካራም፣ አልኮል ጠማቂና ጦር መሳሪያ አምራችና ተገዳዳይ፣ የፊልም ሱሰኛና አመንዝራ፣ ነፍሰ ገዳይ፣ ወራሪ እንዲሆን ያበረታታች የክፋት ሁሉ እናት ናት። በተለይም ጥቁሮች አፍሪካውያን በዚች ክፋት ክፉ ሴት የተነሳ ብዙ መከራ ተቀብሏል። ብዙ ሚሊየን አፍሪካውያን በእሷ ታርደዋል፣ ባሪያ ሆነው ተሰባብረዋል። እንግዲህ አሁን ድል የመንሳት ሰዓታችን ነው። ቤተ ክርስቲያን በቆስጠንጢኖስ ዘመን ረከሰች። እኔ የተገለጠችበትን ጊዜ ነው የምነግርህ። በአሕዛብም ጣዖታትም ተሞላች። እርሷም መዲናዋን ሮም ያደረገች ካቶሊክ ናት። የባቢሎንን አማልክት ሰሚራሚስንና ልጇን ተሙዝን እናትና ልጅ ብላ የቤተ ክርስቲያን ራስ አደረገቻቸው።
የአውሮፓ አሕዛብ የፀሐይ ልደት ነው ብሎ የሚያምኑበትን የተሙዝን የልደት ቀን ታኅሳስ 29ን የጌታ ኢየሱስ ልደት ነው ብላ ደነገገች። የሞት ዛፍ ምሳሌ የሆነውን የገና ዛፍና ሰይጣንን የገና አባት ነው ብላ አከበረቻቸው። እስከ አሁን ድረስ የዓለም አብያተ ክርስቲያናት ፕሮቴስታንቶቹም ጭምር ረክሰውባቸዋል። ድንግል ማርያም የምሕረት አማላጅና የአምላክ እናት ናት ብላ ጸረ ክርስቶስ ሆነች። ይህንንም ኑፋቄዋንና የክደት ርኩሰቷን ያልተቀበለውን ሁሉ ዕድሜና ጾታ ሳትለይ በሰይፍ ስለጨፈጨፈቻቸው ንብረታቸውን ወረሰች። 100 ሚሊየን ያህል የጌታ ኢየሱስን ተከታዮች በሰይፍ አርዳለች፣ ገላለች፣ በእሳት አቃጥላለች፣ በመጋዝ ሰንጥቃለች፣ ሰቅላለች፣ ከምድር አጥፍታለች። ታሪክ ምስክር ነው። እኔም የምናገረው በዚህ በታሪክ ማስረጃነት ነው። ስለዚህ ነው ራእይ የቅዱሳን ሁሉ ደም ተገኘባት የሚለው። በፍርድ ቀን በእሳት ለዘላለም ትቀጣለች። በመካከለኛው ዘመን በእስላሞች ላይ ብዙ ክሩሴዶችን አደራጅታ የአእላፋትን ሰዎች ደም አፍስሳለች። የዚህም አምልኮ እናት የሮማ ካቶሊክ ስትሆን ዓለምን ሁሉ ያረከሰች ታላቂቱ ጋለሞታ ናት። ይህ የዓለምን ፖለቲካ ተቆጣጥራ እስካሁን እየሰራች ካለው ክፋት በቀር ነው። ያችም የክርስቶስን ትምህርት የጣለችና ቅዱሳኑንም ያሳደደች ሰይጣንን ያገባች ቤተ ክርስቲያን ጋለሞታ ተባለች። ይህም እርሷን እና ከእርሷ ጋር የሚተባበሩትን የክርስቶስን ትምህርት የጣሉትን ክርስቶስ አልባ ክርስቲያኖች ሁሉ ይመለከታል። ጋለሞታይቱ ባቢሎን ዓለምን ሁሉ ያረከሰች፣ በጣዖት የሞላች፣ ዓለምን ሰካራምና አመንዝራ ያደረገች፣ የዓለምን ነገስታት ጦረኞች ያደረገች፣ ባሏን ኢየሱስ ክርስቶስን የካደችና የሰቀለች፣ ሰይጣንንም ያገባች፣ በሰባቱም ክፍለ ዓለማት የተንሰራፋችና ዓለም አቀፍ ስልጣንና ተሰሚነት ክብርም ሞገስም ሀብትም ሁሉ ያላት የሮም ካቶሊክ ከነተባባሪዎቿ ናት። ጳጳሳቷ ከነገስታት ይልቅ የተከበሩና የተፈሩ፣ ቃላቸው የማይጣስ፣ የዓለምን ጦርነቶች ሁሉ ባርከው ያቀጣጠሉ ግን ለሰላም የቆሙ የሚመስሉ አራዊት ናቸው። ነጮቹ ጥቁሮቹን ሲወሩና የዓለም ጦርነቶች ሲደረጉ፣ የአፍሪካ ሀገሮችም ሲወረሩ፣ ኢትዮጵያም ስትወረር ማለት ነው። በአድዋ ጊዜ፣ በማይጨው ጊዜ ኢትዮጵያም ስትወረር ጳጳሳቷ ተባባሪዎችና ቡራኬ ሰጪዎች ናቸው። አፍሪካውያንና እስያውያንን የበዘበዘቻቸውንና ያደህየቻቸውን ያሰቃየቻቸውንም ያህል የአውሮፓንና የአሜሪካንን መንግስታት ባለጠጎች አድርጋቸዋለች። እንደ አማልክት የሚታዩት ጳጳሳቷ ዓለምን የሚመሩ ናቸው። የተንሰራፋችባቸውንም ሰባቱንም ተራራዎች ሰባቱንም ክፍለ ዓለማት ባቢሎናውያን አድርጋቸዋለች እና ከዓለም ጦርነቶች ሁሉ ጀርባ፣ ከኮሎኒያሊዝም ጀርባ፣ ከግራ መጋባቶች ጀርባ፣ ከጣዖት አምልኮ ጀርባ፣ አሁን ከምንመለከተውም የዓለም እርስ በርስ መበጣበጥና የዘር መከፋፈል ጀርባ እርሷ አለችበት። ሂትለርም ሆነ ሙሶሊኒ አንደኛውም ሆነ ሁለተኛው የዓለም ጦርነቶች ያለ እርሷ ቡራኬ የተደረጉ አልነበሩም። ኢትዮጵያን ለመውረር ብዙ ትጥር በነበረችበት ዘመን ሁሉ አስቀድሞ መነኩሴዎቻቸው መስቀልና የማርያምን ስዕል ይዘው ወንጌል እንሰብካለን በማለት ነገስታቱን ለማታለል ይጥሩ ነበር። ኢትዮጵያውያንን ከመጀመሪያው ከነገስታቱ ጀምሮ ካቶሊክ ማድረግ ከዚያም ተገዢዎቻቸው ማድረግ የረቀቀ ስልታቸው ነበር። ከመነኩሴዎቻቸው ቀጥሎ ወዲያው ቆንስላዎቻቸውን ይልኩ ነበር። ከጀርባ መድፍና መትረየስ የታጠቁ ዲያብሎሳዊ ወታደሮቻቸውን አሰልፈው ነበር። ይህንን ስልት ወራሪዎቹ ኮሎኒያሊስቶች በሁሉም የዓለም አገሮች ፈጽመውታል። በሁሉም የአፍሪካ ሀገሮች ፈጽመውታል። ጥቁሮቹንም አዋርደዋል። ይህ ነው እንግዲህ የባቢሎን የክርስትናዋ ልክ። ከአፍሪካና ከእስያ የዘረፉትን ሀብት ወርቅና ብረት፣ መዳብና አልማዝ አገራቸውን አሸበረቁባቸው። የአውሮፓን ከተሞችና ነገስታት፣ የአሜሪካንን ከተሞችና ነገስታት አበለጸጉበት። ዛሬ ድሆቹ አፍሪካና እስያ ጦር መሳሪያ በገፍ ስለሚገዟቸው የጦር ምድሮች ድሆችም ሆነው እነርሱ ባለጠጎች ሆነዋል። ምዕራባውያኑ ክርስቲያኖች ሀገሮች ዓለምን ያረከሱ ናቸው። በአንግሎ አሜሪካ ጡንቻ ዓለምን ከዳር እስከ ዳር ሁከት የሞላበት ቀውስ የሞላበት፣ የተበጠበጠ፣ የተረበሸ አድርገዋል። ፕሮቴስታንቶቹ ሚስዮናውያን፣ የነሱ ከምዕራብ የሚመጡ ነጮች ፕሮቴስታንቶች ነን የሚሉ ሚስዮናውያን ከቁጥር ከማይገቡ ጥቂት የጌታ አገልጋዮች በቀር አብዛኛዎቹ የእሷን ዓላማ የሚያራምዱ ሰላዮች በመሆናቸው በአፍሪካ ምድር ላይ ለሰሩት ክፋት ታሪክ ራሱ ምስክር ነው። የአፍሪካ ታሪክ ይመሰክራል። የአፍሪካ evangelism ምን ይመስላል? የእርሷ ልጆች ናቸውና ሰባቱም ክፍለ ዓለማት ሁሉ በቁጥጥሯ ስር ነው። ስለዚህ ነው በራእይ ፍጻሜ ሰዓት ቅዱሳንን ከእርሷ እንድንወጣ የሚያስጠነቅቀን፣ የፍርዷ ሰዓት ደርሷልና። ክፋት ከሚያራምዱ ክርስቲያኖችና አብያተ ክርስቲያናት እንድንወጣ ነው የሚያስጠነቅቀን። ክፋት ያለበት ቤተ ክርስቲያን ሁሉ፣ ጽድቅንና ቅዱስ ኑሮን መታወቂያቸው ያላደረጉ አብያተ ክርስቲያናት ሁሉ እና አገልጋዮች ሁሉ በፕሮቴስታንት ስም፣ በፔንቴኮስታል ስም፣ በወንጌል አማኞች ስም፣ በአብያተ ክርስቲያናት ህብረት ስም በእርሷ ክፋት የተበከሉ እርኩሳን ናቸው። እነርሱም በዘር ክፍፍል ሰውን የሚጠሉ ግፈኞችና ነፍሰ ገዳዮች ናቸው። ግን በወንጌል አማኞች ስም፣ በወንጌል አብያተ ክርስቲያናት ስም፣ በወንጌል አንድነት ስም አብዛኛዎቹ ስራቸው የጋለሞታይቱ ነውና ስም ያላቸው ሙታን ሆነዋል። ከዓለም ደም አፍሳሽ እና ግፈኛ ፖለቲካ መሪዎች ጀርባ ቆመው ዓለምን የሚበጠብጡ የዘንዶ ቀጥተኛ ወኪሎች ናቸው። ሰይጣን በዘመናት ሁሉ ንጉሥ ሆኖ ነው በምድራዊ ነገስታቱ ሲሰራ፣ ሐሳዊ መሲህ፣ ሐሳዊ ነቢይ ሆኖ ደግሞ የሚሰራው በክፉ ጳጳሳትና የሃይማኖት አለቆች ውስጥ ነው። ምንጊዜም ንጉስና ጳጳስ ሆኖ በጥምር የሚሰራው። የሰይጣን ስራ ሁልጊዜ በጥምር ነው የሚሰራው። ለፍጻሜውም ጥፋቱ ሲቀርብ ሐሳዊ መሲህና ሐሳዊ ነቢይ ሆነው ይገለጣሉ። አሁን የዓለም ፖለቲካ የሃይማኖት መሪዎችን ከጀርባ አድርጎ ነው የሚሰራው። የሃይማኖት መሪዎች ከመጋረጃው ጀርባ ያሉ የፖለቲካ መሳሪያዎች ናቸው። በተኮነነ ዘር ጉዳይ ወንድሙን ለመግደል ጦር የማይሰብቅ ከክርስቲያኑ ዛሬ ማን ነው? የኔ የሚለውን ምድራዊና ጠፊ ቋንቋ ካልተናገርክለት እንደ ጠላት የማያይህና የማያገልህ ማን ነው? በሆቴሉ አልኮል የማይሸጠውና ቤርጎ ለዝሙት የማያከራየው፣ ጭፈራ የማያራምደው ማን ነው? ጉቦ የማይቀበለውና ሰዎችን የማያንገላታው ሰራተኛና ባለስልጣን ማን ነው? የማይዋሸውና የማያታልለው ማን ነው? የሀገርንም ሆነ የቤተ ክርስቲያንን ንብረት የማይመዘብረው ማን ነው? ስለሆነም የባቢሎን ውድቀት የነዚህ ክፉዎች መፈራረስ ቀን ነው። ዓለምን ያረከሰች ናትና ብድራቷን ትቀበላለች። ባቢሎን ጋለሞታይቱ። ጋለሞታይቱ በምትቀጣበት ሰዓት በስሯ ያሉትና በትምህርቷ የረከሱ ሁሉ ይፈራርሳሉ። የእነርሱ መፈራረስ የእርሷ መፈራረስ ነው። ቅዱሳኑን ብድራቷን እጥፍ እንድንከፍላት ውድቀቷ ካፋችን በሚወጣው ቃል እንዲከናወን ተፈርዷል። በመከራው ሰዓት ይህንን ቁጣ የሚያስፈጽሙ ድል ነሺ ቅዱሳን በከፍታ ይኖራሉ። እነዚህ የአውሬውን መንግስት ከአፋቸው በሚወጣው እሳታማ የፍርድ ቃል ይቀጡታል። በሙሴ ቀን ከሆነው ይልቅ በቃላቸው ይሆናል። በኤልያስ ቀን ከሆነው ይልቅ በቃላቸው ይሆናል። በመከራው ሰዓት በምድር ላይ የሚፈሰው መቅሰፍት ሁሉ በእነዚህ ቃል ነው። በማተሞች መፈታት፣ በመላእክት መለከቶች፣ በቁጣ ጽዋዎች መፍሰስ የሚገለጡት መቅሰፍቶች ሁሉ ድል ከነሱትና በከፍታው ከተሰወሩት ቅዱሳን አፍ በሚወጣው ቃል ነው። አገልግሎታችን የሚያበቃው ጌታ ሲገለጥ ነው። አገልግሎት ሁለት እጥፍ ነው ያለው፣ ፍርድና ጽድቅ መግለጥ ነው። የመጨረሻው አገልግሎት ከሁሉም የሚበልጠው ሁለት እጥፍ አገልግሎት ስለሆነ እርሱም ጽድቅንና ፍርድን መግለጥ ነው። ይሄም የበኩራቱ አገልግሎት ነው። በአውሬው ቀን የፍርዱን ኃይል እንገልጣለን። ይህ ፍጻሜውን የሚያስፈጽሙ ለበጉ በኩሮች የተጠበቀ ሹመት ነው። ማለትም ሁለት እጥፍ ጸጋና ኃይል። ቅዱሳን በዓለም ላይ እንዲፈርዱ አታውቁም ይለናል ጳውሎስ በአንደኛ ቆሮንቶስ 6 ከ2 እስከ 3። ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን? የትዳር ጉዳይ ይቅርና በመላእክት እንኳን እንድንፈርድ አታውቁምን? ይለናል። ሐሳዊ መሲሁ ከዳን ነገድ ከአይሁድ ዘር የሚገለጥ መሆኑ ተመዝግቧል። ሐሳዊ ነቢዩ ግን ከመጀመሪያው የክርስትና ዘመን ጀምሮ እስካሁን ድረስ ሰይጣንን በታማኝነት ስታገለግለው፣ የዓለምን ክርስቲያኖች ስታረክስ ከኖረችው ከሮም ካቶሊክ ከቫቲካን የመውጣት ሙሉ መብት አለው። ኢየሩሳሌምና ሮም እኩል የሆነ ሰቃዮች የሆኑ የተረገሙ ከተሞች ናቸው። ኢየሩሳሌም ኢየሱስን ስትሰቅል ሮም፣ ቫቲካን ደግሞ ክርስቶስን ሰቅላለች። ሁለቱም ከተሞች በዓለም ታሪክ ስማቸው የጠነባ የቅዱሳን ገዳዮች፣ ደም አፍሳሾች ናቸው። ቫቲካን ከ1700 ዓመታት ላላነሰ ዘመናት የሐሰተኛውን መሲህና የሐሰተኛውን ነቢይ ስራ ስትሰራለትና ዓለምን ስታቃውስ፣ ቅዱሳንንም ስታሳድድ፣ እውነትንም ስትሰቅል፣ ዓለምን ስታመሰቃቅል ኖራለችና በፍጻሜው አውሬው በሙላት ይገለጥባታል። የሐሰተኛው መሲህ ወኪል ወይም የዓለም ነገስታት የሐሰተኛው ነቢይ ወኪል ወይም ጳጳሳት በመሆን ዓለምን ወደ የጦርነትና የክፋት ሁሉ መድረክ፣ የሰብአዊ ቀውስ፣ የአመንዝራነት፣ የቅዱሳን ስደትና መከራ መድረክ አድርጋ ኖራለች። በእርሷና በተባባሪዎቿ መዳፍ ያሉ ክርስቲያን ሀገሮች ሰይጣንን ሲመስሉ እንጂ ክርስቶስን ሲመስሉ በታሪካቸው አይታወቁም። ሲኦል የመሳሰሉት የአውሮፓና የአሜሪካ የሰዶማውያን ከተሞች ህዝቦች እና ስመ ክርስቲያን ግን ሙታን አመፀኞች ተጨባጭ የዘመናችን ማስረጃዎች ናቸው። መከራው የዚህን ዓለም ስጋዊና ማህበራዊ፣ ሃይማኖታዊ፣ ፖለቲካዊና ኢኮኖሚያዊ መዋቅርና ተቋማትን ሁሉ ከምድር ላይ ይደመስሰዋል። ይህች የሰለጠነችው ባቢሎን ምን ያህል አቅመቢስ እንደሆነች ማወቅ አለባት። አሁን እንኳን በምናያቸው ቫይረሶች ዓለም ምን ያህል ደካማ እንደሆነች፣ ምን ያህል የተጋለጠች የተራቆተች እንደሆነች አሁን እያዩ ነው። ይህም እንግዲህ ዘመናዊነቷና ብልጥግናዋ ምን ያህል ዋጋ ቢስ እንደሆነና ከበጉ ቁጣ የማያድናት ከንቱ እንደሆነ ማወቅ አለባት። ለችግሯና ለሚደርስባት የተፈጥሮ ቀውስ ሁሉ መፍትሄና ማምለጫ ለማግኘት የማትችል ምስኪን መሆኗን ማወቅ አለባት። በስልጣኔ የመጠቁት ልጆቿ በተፈጥሮ ቀውሶች፣ በባህርና በአየር ነውጦች፣ በንጥረ ቁሶች፣ በቫይረሶችና በባክቴሪያዎች ከቁጥጥራቸው ውጭ መውጣትና በሽብሮች ምስኪንነታቸውን ያውቃሉ። ጥበባቸውና እውቀታቸው፣ ኃይላቸውና ገናናነታቸው ምናምን ይሆናል። ጥበበኞቹን ግብፃውያንን በሙሴ አፍ ቃል አየሩ፣ ውሃው፣ አፈሩ፣ ነፍሳቱ፣ አራዊቱ፣ ባክቴሪያውና ቫይረሱ ሁሉ ጠላት እንደሆኑባቸውን እንደፈጇቸው እንዲሁ ፍጥረቱ በክርስቶስ ተቃዋሚዎች ላይ ጠላት ይሆናል። ፀሐይና ጨረቃ፣ ከዋክብት ሁሉ ከሰው ቁጥጥር ውጭ በመሆን የሰው ጠላቶች ሆነው አውሬውን የተከተሉትን የ666 ህብረተሰብ ይፈጇቸዋል። ከዋክብት ስንል ፀሐይ፣ ጨረቃ፣ ከዋክብት ስንል በህዋ ውስጥ ያሉት ነገሮች ሜቴዎሮች፣ asteroids የመሳሰሉት ነገሮች በሙሉ ምድርን የመምታት ወይም የመረበሽ ወይም የማናወጥ ስልጣን ይዘው ይገለጣሉ። ማጥፋት ግን አይችሉም። ምድር አትጠፋም፣ ትለወጣለች እንጂ። ይህም የፍጥረቱና የድል ነሺዎች ዓለም አቀፍ ዘጸአት የሚያስከትለው የፍጻሜው ነውጥ ነው። የታላቂቱ ጋለሞታ የበኩር ልጆች የሆኑት የምዕራቡ ዓለም ስፖንሰር የሚያደርጋቸው ሚዲያዎች ቢቢሲ፣ ሲኤንኤን፣ አልጀዚራ፣ ቪኦኤ እና ኤፍኤሞች ስራቸው ምንድን ነው? ለማታለያ ጥቂት መልካም ነገር በማንኪያ ያልሱና ጎተራ ሙሉ ርኩሰታቸውን በዓለም ሕዝብ ላይ በመዘርገፍ ሰሚን ያደነዝዛሉ። ምድራዊና ሶዶማዊ ያደርጋሉ። ዘፋኝና ጨፋሪ ያደርጋሉ። እነዚህን የዓለም ሚዲያዎች በሙሉ የኢትዮጵያን ሚዲያዎች ተመልከቱ። ርኩሰትና ክፋት ብቻ ሲተላለፍባቸው እንመለከታለን፣ ከጥቂት ከጥቂት ነገሮች ውጪ። ዘንዶ አሁን የሚሰራው በሽፋን ነው። ሽፋን በመልካም ነገር ስም የዓለምን አብያተ ክርስቲያናት በሰርጎ ገብ ወኪሎቻቸው እረኞች በሚባሉ ሰርጎ ገብ ሰራተኞች አማካይነት አስተኝቷቸዋል። ስለ ችግሮች ዜናዎች ሲተነተኑ ውለው ያድራሉ። ሰው ሁሉ ቀኑን ሁሉ እድሜውን ሁሉ ስለ ችግር ያወራል። ስለ ሙስና፣ ስለ ኑሮ ውድነት፣ ስለ አስተዳደር በደል፣ ስለ ግፍ፣ ስለ ባለስልጣናት ውድቀትና ሙስና፣ ስለ ሞራል ዝቅጠት፣ ስለ መልካም ስነ ምግባር መጥፋት፣ ስለ ጭንቅና መከራ ሲያወራ ውሎ ሲያወራ ያድራል። ይህንንም ይሰማል። አእምሮ በችግር ስሌት ስለ ትዳሩ በማሰብ ይተበተባል። መፍትሄ ግን የለም። ከድጡ ወደ ማጡ እየገቡ እየዘቀጡ በመሄድ ላይ ናቸው። ሁሉም በሽተኞች እየሆኑ በአካልና በአእምሮ በሀሳብም ሁሉ በግንኙነቶቻቸው ሁሉ ህመምተኞች እየሆኑ በመሄድ ላይ ናቸው። ይህም ሁሉ የምጡ ጣር ነው። ጌታ ጦርንና የጦርን ወሬ ትሰማላችሁ አለ እንጂ መፍትሄውን ትሰማላችሁ አላለም። ክርስቲያኑ አእምሮን ቀንና ሌሊት በውጥረት ጩኸት፣ በዘፈን፣ በወሬ፣ በኑሮ ውድነት፣ በኑሮ ውድድር፣ በሁሉ ነገር ውድድር፣ በእግር ኳስ ወሬ ተወጥሮ እንዲኖርና ምንም እንዳያስብ፣ ጌታንም እንዳያስብ እየተደረገ ነው። ክርስቲያኑ የዓለም ህብረተሰብ ስለ ክርስቶስ መንግስትና ጽድቅ ለማሰብና ለመኖር አሁን ሰከንድ የለውም። ሁሉንም ሰይጣን ተቆጣጥሮታል። እሁድ እንኳን በቤተ ክርስቲያን አምልኮ 2 ሰዓት ለመቀመጥ ጭንቅ ሆኖበታል። በዚህ ሁሉ አንድ የእግዚአብሔር ሰው ተነስቶ ፍጹሙን የክርስቶስ እውነት ቢያስተምር እንደ ሐሰተኛ፣ እንደ ነውጠኛ ተፈርጆ ይገለላል። ብርቱ ጫና ይደረግበታል። ይሄ በእኔም ላይ እየደረሰ ነው። ከዚህ ስትነሳ ጌታ ነገር ግን የሰው ልጅ በምድር ላይ የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን ያለው እውነት ይሆናል። እምነት ይጠፋል አይደለም ያለው፣ እምነት ይኖራል ሲል እምነት የጥቂት ድል ነሺ አማኞች ብቻ እንደሚሆን እንጂ ብዙሃኑ ከእምነት ውጭ እንደሚሆን መንገሩ ነው። ሉቃስ ወንጌል ምዕራፍ 18 ቁጥር 8። ዘንዶው ሰይጣን ክርስቲያኑን በፖለቲካ፣ በኢኮኖሚ፣ በ entertainment፣ በእግር ኳስ፣ በክፍፍሎች፣ በተለያዩ ማህበራዊ ግንኙነቶች እንደ ቆዳ ወጥሮታል። ይህም ይመለከታል፣ ያም ያገባል ይላቸዋል። ክርስቲያኑ ዛሬ በሁሉም ነገሮች ተዘፍቆ ነው ያለው። በደምና በግፍ በጨቀየው የዓለም ፖለቲካ ውስጥ ክርስቲያኑን አስገብቶ አርክሷቸዋል። የዘንዶ ምልምሎች የሆኑት መጋቢዎች አማኙን ፖለቲከኛ በማድረግ በዘር ልዩነት በደም የረከሰ ፖለቲካ ማለት ነው እንጂ ሰዎችን በስርዓት መምራትና ማስተዳደር ሙያ ማለት አይደለም። የአለቃቸውን የሰይጣንን ተልእኮ እነዚህ ክፉ እረኞች ፈጽመዋል ማለት ነው። ሁሉንም ነፍሰ ገዳዮች፣ ሁሉንም ዘረኞች፣ ሁሉንም ጥለኞች፣ ሁሉንም ምድራውያን በማድረግ ላይ ነው። የኢየሱስ ክርስቶስ ልጆች ግን ከእግዚአብሔር መንግስትና ጽድቅ በቀር ምንም ነገር አይመለከተንም። እስከ ምድር ዳር የክርስቶስ መንግስት ምስክሮች ነን እንጂ የምንም የማንም ወኪሎች ልንሆን አልተጠራንም። ምክንያቱም ቤተ ክርስቲያን የእግዚአብሔር መንግስት ናት። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለያችሁ ወገን ናችሁ ይላል። ነን ወይም አይደለንም ከሁለት አንዱ ነው። አንደኛ ጴጥሮስ 2:9። ይህ የክርስቶስ እውቀት ክርስቲያኑ እንዳይገባው በዓለማዊነትና በምድራዊነት ዓለምን በማሳደድና በስግብግብነት ባቢሎንን በመገንባት ውጥረት አብያተ ክርስቲያናትን በወኪሎቹ መጋቢዎች ብሎ በሰየማቸው አማካይነት ተብትቧቸዋል። የጋለሞታይቱ ተባባሪዎች ያልኩህ ሙታን ባህላውያን ፕሮቴስታንቶችን ነው። እነርሱም አብያተ ክርስቲያናትን ያረከሱ የሐሰተኞች እረኞችና የሐሰተኞች ነቢዮች አንድነት የኤልዛቤል ልጆች ናቸው። እነርሱም ሰነፎቹ ቆነጃጅቶች ናቸው። አሁኑኑ ከነዚህ በመለየት ከባቢሎን ውጣ፣ ሰዓት የለም። የዓለም መንግስታት ሁሉ የዘንዶ ሰራተኞች ናቸው፣ ማንም ሆነ የት። ሰይጣን ሰውን ከእውነት ከህይወት ለማራቅና ለማጥፋት የሚሰራው በመልካም ስም ሽፋን ነው። በሃይማኖት አጀንዳ ስም፣ በፖለቲካ ስም፣ በሰላም አጀንዳ ስም፣ በልማት አጀንዳ ስም፣ በበጎ አድራጎት ስም፣ በሰብአዊ መብት ስም፣ በነፃነት ትግል ስም፣ በኢኮኖሚ ስም፣ በትምህርት ስም፣ በዘመናዊነት ስም፣ በመረጃ ልውውጥ ስም፣ በመዝናኛ ስም፣ በቤተሰብ ምጣኔ ስም፣ በህብረትና በአንድነት ስም፣ ብቻ መልካም በሚመስሉ ዘዴዎች ነው። ስራውንም የሚያካሂዱት የፖለቲካ መሪዎች፣ አክቲቪስቶች፣ የሃይማኖት መሪዎች፣ የተባበሩት መንግስታትና መሰል ዓለም አቀፍ ድርጅቶች፣ ታላላቅ የተባሉት ታዋቂዎችና ቱጃሮች፣ ታላላቅ በጎ አድራጊ ድርጅቶች ናቸው። ለምሳሌ አሁኑ የምናየው ነገር እንኳን ኢትዮጵያ በራሷ ወንዝ ግድብ በምትገድብበት ጊዜ ግብፃውያን ተነስተው ይህን ግድብ እንዳይገደብ ሲያከላክሉ አሜሪካዊው ፕሬዚዳንት ትራምፕ እኔ እሸመግላለሁ፣ እስኪ እኔ ላደራድራችሁ አለ። ማደራደር መልካም ነገር ነው። በመልካም ነገር ስም ዳሩ ግን የኢትዮጵያውያን የጥቁሮቹ ህዝቦች ጠላት በመሆን ይሄ የሰይጣን ተከታይ የሆነ ሰው ኢትዮጵያውያን እንጀራቸውን እንዳይበሉ እንቅፋት ሆኖ ተነሳ። ግን እንዴት ሆኖ? በመልካም ነገር ስም፣ በኢየሱስ ስም እኔ ግን እፈርድበታለሁ። የእግዚአብሔር ሰው ስለሆንኩኝ እፈርድበታለሁ። እኔ ከፖለቲካ ውጪ ነኝ። ዳሩ ግን ሰይጣን የነገሰባቸው ባቢሎናውያን ይሰበራሉ፣ ይደርቃሉ፣ ይሞታሉ። እስካሁን ድረስ የእነዚህን ስራዎች ሁሉ ፍሬ ስትመዝነው ድምር ውጤቱ አሁን ያለንበት እጅግ የተጨነቀች ዓለምና ውጥረት ሊያፈነዳት የደረሰ የኑክሌር ጦርነት ያንዣበበባት የተፈጥሮና ማህበራዊ ኢኮኖሚያዊና ፖለቲካዊ ቀውሶች ከሰዶማዊነትና ከህግ አልባነት ከሞራል ዝቅጠት ጋር ሰው ከተፈጠረበት ቀን ጀምሮ ታይቶ ባልታወቀበት ደረጃ የገዘፈባት ዓለም ናት። ስራውን በፍሬው እንመዝናለን። ፍሬው እርጉም ከሆነ ስራው ደግሞ እርጉም ነው። ስራው እርጉም ከሆነ ሰራተኞቹም እርጉማን ናቸው። ይህ የማያከራክረን ስሌት ነው። ሰይጣን እነዚህን ቀይና ሐምራዊ የሆነውን የጋለሞታይቱን የበጎ አድራጎት ካባዎች ለብሶ ነው ዓለምን ወደ ፍጻሜ ጥፋት እየመራ ያለው። ድብቁ የጨለማው ኃይል የዚህ ዓለም አምላክ በአየሩ ላይ የሰለጠነው ዘንዶ ገና በስጋ ያልታወቀው እና ያልታየው በክፋቱ በዓለም ነገስታት እና ቱጃሮች፣ በዓለም ሃይማኖት መሪዎችና ሊቃውንት፣ በዓለም ሳይንቲስቶችና ምሁራን፣ አርቲስቶችና ዲፕሎማቶች፣ እውቅ ሰዎች አርፎ ወይም አድሮ ዓለምን የሚያተረማምሰው ሰይጣን ነው ዘንዶ። አሁን ዘንዶ ነው። አሁን እንደዚህ ነው የሚሰራው። የዚህን ሁሉ ዓለም አቀፍ ቀውስ እናት ታላቂቱ ጋለሞታ ካቶሊክ ናት። በጳጳሱ ቁጥጥር ስር ባለው በዓለም አብያተ ክርስቲያናት አንድነት ማህበር አእላፋት አማኞችን ሙታን ምድራውያን ስልጣን ፈላጊዎችና ግብዞች በማድረግ ለዘንዶ ትልቅ ስኬት አስመዝግቦለታል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከዚህ አንጻር ፍሬውን እንድትፈትሽ አንባቢ ላንተው ተዋለሁ። በወንጌላውያን ስም ከተቀመጡት አብዛኛዎቹ ወንጀላውያን በመሆናቸው የኢየሱስ ተከታዮችን የስጋ ነገዶችና አድመኞች ስም ያላቸው ሙታን አድርገው ክርስትናን አሰድበዋል። ሰይጣን የእምነት ተቋማትን አርክሶ እምነታቸውና መንፈሳዊነታቸውን አጨልሞ ሙታን ሃይማኖተኞች ማድረግና ግራ ማጋባት ስራው ነው። ስለዚህ ያለ ሃይማኖት መሪዎች ምንም መስራት አይችልም። ራቁቱን ከቀረበ ሰይጣን ማንም አይሰማውምና እምነታቸውን የሰለበውን የሃይማኖት ተቋማት አንድነት በማደራጀት ሃይማኖተኞችን ሁሉ ወደ አንድ የአውሬው ስርዓት ስልጠና እያስገባቸው ነው። ስሙ ግን ዓለም አቀፍ ሰላም ነው። ዓላማው ምንድን ነው? የጌታ ስም የኢየሱስ ስም በአደባባይ እንዳይጠራ፣ የወንጌል ቅድስና መሰረታዊ መርህ እንዲፋቅና ዓለም ሁሉም ክርስቲያን ለአመፃው ነፃ እንዲሆንና ማንም ኃጢአትን እንዳይዘልፍና እንዳይገስጽ፣ እውነትንና ጽድቅን አጥብቆና ጠንክሮ ማንም እንዳያውጅ፣ አብያተ ክርስቲያናት ዝርክርክ እንዲሆኑ ማድረግ ነው። ይህንንም ስምምነት የሃይማኖት መሪዎቹ ቤተ ክርስቲያናቸውን ወክለው በሰላም ስም አጽድቀዋል ወይም ክርስቶስን ሸጠውታል። እረኞቹ፣ ጳጳሳቱ፣ መጋቢዎቹ፣ ነብዮቹ፣ ሐዋርያዎቹ ሁሉም ዛሬ ሐሳዊዎቹ፣ ሐሰተኞቹ ክርስቶስን ሸጠውታል፣ ለአውሬውም መንገዱን ጠርገውለታልና ክርስቲያኖች ንቃ። የሃይማኖት ተቋማት ምንጊዜም የእግዚአብሔርን ስራ ሳይሆን የምድራዊ ነገስታትን ስሜት በመጠበቅ የአክቲቪስቶችን ስራ በመስራት የእባቡን ዓላማ ሲያስፈጽሙ ኖረዋል። አሁን በፍጻሜው የዘንዶውን ስራ በማፋጠን ላይ ናቸው። በመጨረሻውም ከአውሬው ጋር ይሰለፋሉ፣ ወደ ጥፋትም ይወርዳሉ። ነገ በቅርቡ በሰዶማዊነትና አመንዝራነትን መኮነን ያስወነጅላል። በቅርብ ይሄ ይሆናል። ሰዶማዊነትንና አመንዝራነትን መኮነን፣ መቃወም ኃጢአት ነው ብሎ መናገር ማወጅ ያስወነጅላል። ምክንያቱም ሰብአዊ መብት ነዋ። አልኮልን፣ ስካርን፣ ጫትን መኮነን ያስወነጅላል። የሀገር ኢኮኖሚ ነዋ። አመንዝራነትን መኮነን ያስወነጅላል። ንግድና ቱሪዝም ነዋ። በኢየሱስ እመን ማለት ያስወነጅላል። የሌላውን መብት መጋፋት ነዋ። እንግዲህ የዓለም የሃይማኖት ተቋማት ለአንዱ አዲስ ዓለም ስርዓት ምስረታ በዘንዶው ጥላ ስር በመሰባሰብ ላይ ናቸውና ከባቢሎን አሁኑኑ ውጣ። በመጨረሻም አውሬው ራሱ ክብራቸውን በእሳት ያቃጥለዋል፣ ሀብታቸውና ንብረታቸውን ሁሉ ይዘርፈዋል። አሁን በምድራዊ መንግስታት የሚጋልበው ዘንዶ የአብያተ ክርስቲያናትን ሁሉ ገንዘብና ንብረት በእይታ ውስጥ አስገብቶት በቅርብ ርቀት እየተቆጣጠረው ነው። የትኛውም ቤተ ክርስቲያን ንብረቱን የማስመዝገብ፣ ገንዘቡንም በባንክ የማስቀመጥ፣ ሁሉንም ለመንግስት የማሳወቅ ግዴታ አለበት። ይህንን የማያደርግ ጫና ስር ይወድቃል፣ እውቅናም አይሰጠውም። ምክንያቱ አንድ ነው። ሰይጣን የቤተ ክርስቲያንን ሀብት አንድ ቀን በቅርቡ መዝረፉ አይቀሬ ነው። እንግዲያው በሃይማኖት ውስጥ ጣልቃ የማይገባውና የእግዚአብሔርን ቤተ መዛግብት ማወቅና መመርመር የማይፈቀድለት ምድራዊ መንግስት የዓለምን አብያተ ክርስቲያናትን ንብረትና ገንዘብ መመዝገብና ማወቅ መቆጣጠርስ ምን አግብቶት ነው? የእግዚአብሔር የእግዚአብሔር ብቻ ነው። የቄሳርም የቄሳር ነው። የእግዚአብሔርን ንብረትና ገንዘብ ቄሳር እንዲመረምርና እንዲቆጣጠር መጽሐፍ አይፈቅድለትም። ምስጢሩ ግን ሌላ ነው። ሰይጣን የዓለምን አብያተ ክርስቲያናት ከነ ንብረታቸው በመዳፉ ውስጥ እያስገባ ነው።
ለወንጌል የተሰበሰበውን ሚሊዮን በባንክ የቆለሉ አብያተ ክርስቲያናት ሀብት ፍጻሜው ይኸው የአውሬው ሰለባ እና ሀብት መሆን ነው። ቅዱሳን አሁን የክርስቶስ አእምሮ በሆነው በክብር እውቀት ትጥቅ በዝግጅት ላይ ናቸው። እንዳደረገችው መጠን ሁለት እጥፍ፣ ባቢሎን እንዳደረገችው መጠን ሁለት እጥፍ የሚከፍሏት የኤልያስና የሙሴ አይነቶች እሳት ካፋቸው የሚተፉ መብረቃማ ቅዱሳን በትጥቅ ላይ ናቸው። እነዚህ ቅዱሳን አሁን ከባቢሎን በመውጣትና ከኤልዛቤል በመለየት በክብር እውቀት ትጥቅ በጸሎትና በቅዱስ ኑሮ ኃይላቸውን በመልበስ ላይ ናቸው። የባቢሎንና የጽዮን ሙላታቸውም እየተፋጠነ ነው። ይህም ትውልድ ሁሉም ወደ ሙላታቸው የሚደርሱበት ትውልድ ነው። ስለዚህ ጌታ እንዲህ እያለ በዚህ ሰዓት ያስጠነቅቃል። ከሰማይም ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ፣ አማኞች ሆይ ማለት ነው፣ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ፣ ኃጢአቷ እስከ ሰማይ ድረስ ደርሷልና እግዚአብሔርም አመፃዋን አሰበ ተብሎ ተጽፏል። ራእይ 18 ቁጥር 4፣ ሁለተኛ ቆሮንቶስ 6 ከ14 እስከ 18። ተለዩ።